የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
በቀለ ኩምሳ ነው የሚባለው። ቅጽል ስሜ ደግሞ በቀለ ጎብላንድ። ጎብላንድ የተባልኩት የአቤ ጉበኛውን መጽሐፍ ጎብላንድ አጭበርባሪ ጦጣ የሚባለውን መጽሐፍ ፓርላማ ገብቼ ስለሸጥኩ ነው በቀለ ጎብላንድ የተባልኩት። የትምህርት ደረጃ እስከ 12ኛ ክፍል ነው። የመጀመሪያ ስራዬ ትምህርት ቤት እያለን ቅዳሜና እሁድ መጽሐፍ እንሸጣለን። መጽሐፍ ሰው አይደለም እኔ ያስተማረኝ፣ መጽሐፍ እየሸጥኩ ነው የተማርኩት። እንዲያውም መጽሐፍ እያዞርን መሸጣችን ብዙዎቻችንን ከትልልቅ ሰዎች ጋር አስተዋወቀ። የኃይለ ሥላሴ ካቢኔ ያለበት ቦታ አሳደን ነበር መጽሐፍ የምንሸጥላቸው። በጣም የታወቁ አንባቢዎች ናቸው። የምንሸጠው 4 ኪሎ፣ ፖፖላሬ፣ ለገሃር፣ እንደገና ፒያሳ እያዞርን እንሸጣለን እሑድና ቅዳሜ። ከዛም በኋላ እኛ መጽሐፍ ተራ ገባን። መርካቶ መጽሐፍ መሸጥ ጀመርን። ድሮም ስናዞር ይገዙን የነበሩት ሰዎች እየመጡ ይገዙናል። እነ ከበደ ሚካኤል፣ አቤ ጉበኛ፣ ጳውሎስ ኞኞ፣ ሐዲስ ዓለማየሁ። ከዛ አብዮቱ ፈነዳ። በአብዮት ፍንዳታው ደግሞ መጽሐፎች እንዲቃጠሉ ታዘዘ። አሁን እኛ ምን እንሽጥ መጽሐፎቹ? በኋላ እኔ ደበላ ዲንሳን በጣም እግባባቸው ነበር፣ መጽሐፍ ይገዙኝ ስለነበረ ለሳቸው ነገርኳቸው። መጽሐፍ እየተቃጠለ ነው ስላቸው እንዴት አሉ። በጣም ደነገጡ። ለትምህርት ሚኒስቴር ደወሉና መጽሐፍ እንዳይቃጠል ታገደ። እኛ ከዛም በኋላ እየዞርን መጽሐፍ እየገዛን መሸጥ ጀመር። ባለቤቴን የተዋወቅኳት የእህታችን ልጅ ጓደኛ ነበረች እና በእሷ ነው የተዋወቅኳት። እሷ ስራ አልነበራትም፣ ስራ አልጀመረች። እኔ መጽሐፍ እሸጥ ነበር። በመጽሐፍ ነበር የምንተዳደረው። ክፍለ ሀገር እንሄዳለን፣ መጽሐፎች እናመጣለን፣ እንሸጣለን። የተጻፉትንም መጽሐፎች ከደራሲያኖች እየተቀበልን እንሸጣለን። መጽሐፍ እየሸጥኩ ነው ትዳር ያዝኩኝ። በመጽሐፍ ነበር የምንተዳደረው። ጥሩ ህይወት ነው። ያው በቤት ኪራይ እያልን እንኖር ነበር። አራት ልጆች ወለድኩኝ። ሁለት ወንዶች፣ ሁለት ሴቶች።
ስሜ ፈቃደ ማሩ እባላለሁ። አብረን የነበርን፣ አብረን የወጥተን፣ ለብዙ ሰው ለብዙ የተማረ ሰው ያደረሱ እና ብዙ ጊዜ ዘመናቸው በሙሉ በመጻሕፍት ስራ በመጻሕፍት ንግድ የቆዩ ሰው ናቸው።
ከዛም በኋላ መጽሐፍ ተራ ፈረሰ። ሁላችንም ነን እዛ አካባቢ የነበርን ሰዎች የፈረሰብን። ብዙ መጽሐፍ ነጋዴዎች፣ የድሮ መጽሐፍ ነጋዴዎች በሙሉ ነው የፈረሰብን። አሁን በቃ ሁላችንም በዚህም በዛም እያልን እኔም ያው ብዙ የሚያውቁኝ ሰዎች ነበሩ። እስካሁን እንግዲህ በመሃሉ ብዙ ቦታ OAU ብዙ ቦታ መጽሐፎችን በጣም እንሸጥ ነበር። አሁን እንግዲህ ያው አልቻልኩም፣ እግሬም ተያዘ። ልጆቼም ደግሞ ወዲህ ወዲህ እያሉ እስካሁን ቆይተናል። እንደዚህ መጽሐፎችን አንዳንድ ሰዎች ጋር እየሄድኩኝ ደግሞ መጽሐፍ እየሸጥኩላቸው ኑሮውም እንዳሁኑ አልከበደም እና እንተዳደር ነበር። አዎ፣ ስለዚህ ልጆቹንም ትምህርት ቤት ይማሩ ነበር። ትምህርት አላቋረጡም። ሁላችንም መጽሐፍ ነጋዴዎች ተበተነ። ያለውን በቃ እንደምንም መጽሐፎቻችንን ይዘን በየቦታው እየሄድን እንሸጥ ነበር። በቦርሳ ይዘን ጥሩ የታሪክ መጽሐፎች የቆዩ መጽሐፎችን ነው ደግሞ አብዛኛውን ጊዜ የምንሸጠው የነበረ። እኛ መጽሐፎቹን እንደ ቅርስ ነበር የምንይዘው። መጽሐፎቹን ከቃጠሎም አድነናል።
ስለዚህ እንደዛ እንሸጥ ነበር። ከዛ ቦታ ይሰጠናል፣ center የሆነ ቦታ ይሰጠናል ብለን ገምተን ነበር። አልተሰጠንም። Center ቦታ ለመጽሐፍ ነጋዴዎች። የጤና ችግር ከገጠመኝ አሁን እንግዲህ አንድ 7 ዓመት ሆነዋል። ህመሙ የውልሽ በጣም የሚገርምሽ ነገር ሐኪም ቤት ብዙ ቦታ ሄጃለሁ። ይሄ የአጥንት መሳሳት ነው አሉ መጨረሻ ላይ። ስለዚህ አሁን ይኸው መድኃኒቶቹ በጣም ውድ ናቸው። ተፈሪ አለሙ በጣም ነው የረዳኝ። የሚገርምሽ ነገር ዘሩ ወርቁ የሚባልማ ቤተሰቤን በቃ የያዘልኝ እሱ ነው ለማለት ይችላሉ። ዘሩ ወርቁ፣ መሐመድ ሰማ መድኃኒት ይገዙልኛል። ምን በቃ ሁሉም ነገር መንቀሳቀሻ እንዲሆነኝ ደግሞ ለታክሲ ለምን የሚከፍሉኝ እነሱ ናቸው።
አሁን ደግሞ ያሉበት ቦታ በጣም ጥሩ አይደለም። ጤንነታቸውም ስለሚያማቸው እጅግ በጣም እርዳታ የሚያስፈልጋቸው ሰው ናቸው እና እጅግ በጣም የለፉ ለሀገር የሰሩ ሰው ናቸው።
ከንቲባዋ ጋር አዳነች አቤቤ ጋር ተመላልሻለሁኝ። እስካሁን አልቀረብኩም። እንደው ቦታ center ቦታ ለእኔ ብቻ ሳይሆን ቅርስ ናቸው የድሮ መጽሐፍ ነጋዴዎች። በዛን ዘመን የነበሩትን የትምህርት ቤት መጽሐፎችን በሙሉ ያዳንንን። ስለዚህ አንድ የሆነ ቦታ ተሰጥቶን መጽሐፍ እየቸረቸርን ብንኖር የምንጎርሰውን ልናገኝ እንችል ይሆናል። መነገጃም ከሰው ብንቀበልና ብንጀምር። ይሄንን ኦፕራሲዮን ትሆናል ተብዬ ነበር። ኦፕራሲዮን ለመሆን በጣም ብዙ ብር ነው የሚጠይቅ። ስለዚህ ይኸውና ይኸው ካዘራይን ይዤ ወዲና ወዲህ ይላሉ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ወሎ ሰፈርና በጎተራ መሃል 20 ሺህ ካሬ ሜትር ላይ የተንሰራፉ የመኖሪያ አፓርትመንቶች አምባ እየገነባ ነው። ለሁለትና ባለ ሶስት መኝታ አፓርትመንቶችን ገብቶ ለመኖር ጉጉና ዝግጁ የሆኑትን ፈላጊዎች ይጠብቃል። ጊዮን ሆምስ ሪል ስቴት።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እንግዲህ ዛሬ አይኔ ቀልቷል አይደል?
በጣም
አዎ፣ ትንሽ አለርጂ አለብኝና ከፀሐዩ ጋር ተገናኝቶ በጣም አይኔ ቀልቷል። ቢሆንም ግን ያው ስራውን መቀጠል ስላለበት ነው የተገናኘ ነው። የአቶ በቀለ ጎብላንድን ታሪክ እንዳያችሁት ነበር። በጣም ጠንካራ፣ ታታሪ፣ ብዙ ነገር የሰሩ፣ በተለይ ደግሞ የምናነባቸው መጽሐፍት የሰው ልጅን ሕይወት በጣም ይቀይራሉ። የሰው ልጅ ካላነበበ ምንም ትርጉም የለውም ይባላል። ምክንያቱም የሰው ልጅ ሲበላ ምግብ እንደሚያስፈልገው ሁሉ አይምሯችንም ከምናነባቸው ነገሮች ጥሩ ጥሩ ነገሮችን እያነበበ ማግኘት አለበት ብለውም በደንብ በአጽንኦት የሚያምኑ አባት ናቸው። አሁን ግን ያ ሁሉ ልፋት ብዙ ነገር ሰርተዋል። ያሉበት ደረጃ ጥሩ የሚባል አይደለም። ለዛውም ልንረዳቸው፣ ልናግዛቸው፣ ጥንካሬያቸውንም ለማሳየት ነው ያመጣናቸው።
እውነት ነው። በጣም ምሳሌ መሆን የሚችሉ ጠንካራ አባት ናቸው። ከዛ በተጨማሪ ደግሞ ምናልባት ስናያቸው ፊታቸውን በጣም የምናውቀው ፊት ነው። ብዙ ስራዎችን ሰርተዋል ከመጽሐፍ ባሻገር ማለት ነው። ፊልሞችን፣ የሙዚቃ ቪዲዮ ክሊፖችን ሰርተዋል። በጣም የሚወደዱ ሰው ናቸው። ሞገስ ያላቸው፣ ግርማ ያላቸው ሰው ናቸው እና የብዙ ሙያ ባለቤት ናቸው። ስለዚህ እሳቸውን ማገዝ መቻላችን በራሱ ደስ የሚል የሚሰጠን ነገር አለ።
በጣም።
ጠንካራ ናቸው ደግሞ እንዳልሽውም እዚህ ከኛ ጋር ደግሞ ስላሉ ደስ ይለናል።
በጣም ይሄ ነገር ደግሞ መለመድም ያለበት ነገር ነው ብዬ አስባለሁ። ምክንያቱም በሀገራችን በተለያዩ ተቋሞች ብዙ አንጋፋ ስመጥር የሆኑ ሰዎች ያልፋሉ እና እነዛ ተቋሞች ባለውለታዎቻቸውን መርሳት የለባቸውም እና አገር ባለውለታዎችን ሁሌም ማክበርም መዘከርም አለባት ብዬ አስባለሁ።
አዎ። አቶ በቀለ ጎብላንድ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በጣም አምሮቦታል።
አዎ፣ ሶስት እግር ባሉን ጥሩ ነበር።
ሉላ አይዞን አይዞን። ሉላ እንዳለችው በጣም ባለ ትልቅ ግርማ ሞገስ ኖት
ተመስገን ነው።
በደንብ።
እና ብዙ ፊልምም ሰርተዋል። የተወሰነ የሙዚቃ ክሊፕ ላይም አሉ። እንዲሁም ደግሞ መጽሐፍ ሻጭም ነበሩ። እርስዎ ግን የበለጠ መጽሐፍ ሻጭነቱን ይወዳሉ ሳስበው።
መጽሐፍ ነው በጣም። አዎ፣ ማንበብና ማስነበብ ቀላል ነገር አይደለም።
ለምንድን ነው?
መጽሐፍን ካላነበብክ ደግሞ ራስህንም መቆጣጠር አትችልም። በእኔ ግምት ታነባለህ፣ ታውቃለህ፣ ዓለምን ታውቃለህ መጽሐፍን ካነበብክ። ስለዚህ ማንበብ መቻል አለብን፣ ማወቅ አለብን።
ከኃይለ ሥላሴ ዘመን ጀምሮ መጽሐፍ ሲሸጡ ነበረ።
አዎ፣
የሸጧቸውን መጽሐፍቶች እንዳለ አንብበዋል?
በአብዛኛው ያነበብኳቸው መጽሐፎች ናቸው። እኔ ማንበብ የምወደው የታሪክ መጽሐፍን ነው።
ያው ድርሰት የራሱ ጥበብ ይጠይቃል፣ የራሱ እውቀት አለው፣ ተሰጥኦም ይፈልጋል።
Sure።
ከዛ ደግሞ ወደ ፊልሞች ስንመጣ እሱም መተወንም የራሱን ጥበብ የሚጠይቅ ነገር ነው እና እንዴት ነበር ወደ ትወና የገቡት?
ወደ ክወና የገባውኝ እንዲሁ የሚያውቁኝ ሰዎች ነበሩ።
መጽሐፍ ሲሸጡ።
አዎ፣ አንተ ለፊልምም ትሆናለህ፣ እንዲያውም ፊልም ላይ ብቻ እንዳተኩር አድርጎ ነበር። እኔ ደግሞ ይሄ መጽሐፍ ማንበብ ማለት ቀላል ነገር አይደለም፣ ወደዛ እንዳተኩር አላደረገኝም።
የክቡር ዶክተር አርቲስት ቴዲ አፍሮ የእሱ ሙዚቃ ላይ ማር እስከ ጧፍ የሚለው ላይም ተሳትፈዋል።
አዎ፣ አንድ የሚያቀኝ ሰው አለ፣ ወስዶ አገናኘኝ።
እንዴት ተመረጡ?
ስለዚህ እንዴ ይሄማ በጣም ጥሩ ነው ብዬ
የማንን character ነበሩ?
የፊታውራሪ
እስቲ ከሰሯቸው ፊልሞች ውስጥ የሚያስታውሷቸውን ይንገሩ።
አፋጀሽኝን ሰርቻለሁ፣ Made in China ን ሰርቻለሁ፣ 70 30ዎቹን ሰርቻለሁ። አንድ
Made in China ላይ ኮብልስቶን አላዋጣም፣ እኔ ጠዋት ወጥቼ ማታ ነው የምገባው ይሉ ነበር።
አዎ አዎ
አልረግጠውም አሉ።
አዎ፣
ማታ ሲገቡ በዛ አይሄዱም ወይስ በዛ መንገድ?
እና አላዋጣም ብለው ስለምገባ አላዋጣም ብለው ነበር።
ጠዋት ወጥቼ ማታ ነው የምገባ፣ ከእናንተ እኩል አላዋጣም ነው።
አንድ ገጠመኝ ቢነግሩኝ ደስ ይለኛል። ባለፈው ሲያጫውቱኝ ምን አሉ? ለቀዳማዊ ኃይለ ሥላሴ መጽሐፍ በእጥፍ ዋጋ ሸጠውላቸዋል።
አዎ፣ እሱም መጽሐፍ አዎ፣
እንዴት ነው እሱ ነገር?
እና ምንም አልተባሉም ታዲያ እንደዛ ሸጠው?
እሳቸው ማብራት አስቁሟቸው ነው የሸጥንላቸው አሉ። እኛ መጽሐፍ ተሸክመናል። ምን ይዛቸው መጽሐፍ ነው እንዲህ አሉ። አዎን አልኳቸው። ከአፄ ቴዎድሮስ እስከ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ፣ ከአፄ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ የሚሉ መጽሐፎች አሉ። የታሪክ መጽሐፎች ናቸው። ሰጥተዋቸው አገላብጠው አገላብጠው ቁጭ ያደረጉ። አንድ አራዳ አለ ጓደኛ ከኔ ጋር የነበረ፣ ዱዳ ነው በልልኝ አለ። በኋላ እንደዚህ አዩና ከመኪና ውስጥ ከኋላ ነው የሚቀመጡት እሳቸው አዩትና አንተስ ምን ይዘሃል አሉት። አለ ወደ እኔ። ዱዳ መጽሐፍ ነጋዴ አለ እንዲ አሉ። አሁን አልኳቸው። እስቲ ቀሪን ገረመው የሚባል መጽሐፍ አለ ሰጠኝ። ሰጠኋቸው። አዩ። የአርበኞች ታሪክ ነው ቀሪን ገረመው እና ስንት እንደምል እስቲ ጠይቀዋል አልኩ።
መጽሐፉን የተሸከመውን ቁጭ አደረገ እና መቁጠር ጀመረ። ለካ እሱ 500 ብር ማለቱ ነው።
ኦ በዛን ጊዜ እንዴ!
እኔ ደግሞ 250 ብር ብለዋል አልኳቸው። ለሱም ሰጡ ለእኔም ሰጡና ሄዱ። እሳቸው ህዝብ ልበላን ንጉሱን አጭበረበሩት።
አዎ እሱን ልጠይቅ ነበረ።
ያኔ መጽሐፍ
በዛ ዘመን ይከብዳል ንጉስን ማጭበርበርና ድፍረቱም ወኔውም ከየት መጣ እናንተ ጋር?
እውነት ነው።
ቤተ መንግስት የምንሄድ ነበር እኮ እኛ። ፖምፒዶ የመጡ ጊዜ ሄደናል መጽሐፍ ልንሸጥ፣ ፕሬዚደንት ፖምፒዶ።
ስለዚህ እናንተ ለንጉሱ በ250 ብር የሰጣችሁት መጽሐፍ ስንት ብር ነበረ?
ኦሮሮ የከረሜላ ዋጋ ነው። አሁን ለምሳሌ የኔዎቹ 85፣ ከአፄ ቴዎድሮስ ከቀዳማዊ ኃይለ ሥላሴ 85 ሳንቲም ነው። ያኛው ልብነ ድንግል ብር ከስሙኒ ነበር። በጣም ርካሽ ነው መጽሐፍ በዛን ጊዜ።
በጣም ብዙ ብር ነው ማለት።
መጽሐፍን አዎ መጽሐፍ እኮ በጣም ርካሽ ነበር። አሁን
አይ እናንተ የተቀበላችሁት ኧረ በጣም ብዙ ብር ነው ማለት ነው።
ብሩ ምን ገዛችሁበት ግን?
አዎ እዛ እንዲያውም እኛ ተጣላን።
በጣም ብዙ ብር ነው።
መርካቶ ከደረስን በኋላ ከሜሊቹንኬ ይዘን ነበር። ከሜሊቹንኬ ስንወርድ እንደገና ተጣላን።
ምን ማለት ነው? ሜሪጆ
ሜሊቹንኬማ ታክሲ ናታ። ሜሊቹንኬ የምትባል ታክሲ ነበር።
ነው
እንዲህ ያለችው
ኤሊ ናት እሷ ኤሊ።
እናት
እና እኔ 500 ብር የሚሰጡኝን ንጉስ 250 ምቀኛ ነው ያለ አልኩት።
ምን ገዛችሁበት ግን 250 ብሩ?
ምን አስቀመጥን እንጂ የንጉሱ ብር ነው፣ ረድኤት ነው፣ አይመነዘርም። ቀስ በቀስ ተይ እባክሽ
ደጉ ጊዜ
የኛ ነገር አይወራም።
ምን ይሰማዎታል?
ብርሃኑ
ያንን ጊዜና የአሁኑን ጊዜ ሲያነጻጽሩት ምን ይሰማዎታል?
እንዴ በጣም ሩቅ ነው እንጂ በዛን ጊዜ ፌስቡክ የለም፣ አርሴና ማንቼ የለም። መጽሐፍ ማንበብ ነው፣ መማር ነው፣ ሬዲዮ ማዳመጥ ነው፣ ማታ ዜና ማዳመጥ ነው። ዳሪዮስ ሞዲ ምን አነበበ፣ ታደሰ ሙሉነህ ምን አነበበ፣ አሳምነው ገብረወልድ ምን አነበበ ብለህ ከዛም በኋላ ጠዋት ተገናኝተህ ትወያያለህ እና ዜናው ራሱ ቀላል ዜና እናሰማለን አለ። አንድ ጊዜ ዳሪዮስ ሞዲ ዜና እናሰማለን አርስተ ዜና አለ። ሁለት ሰዎች እንደ ጅብ ሲጮሁ ተያዙ። በሌላ በኩል ሶስት ሴቶች ከቁምጣ ያነሰ ልብስ ለብሰው ጊዮን ሆቴል አካባቢ ተያዙ። አረ ጉድ ነው ተባለ።
አይ ጊዜ
እና ቀላል አይደለም እኮ ዘፈኑም ራሱ መልእክት አለው። ፓሪስ ሞል ለብሳለች፣ ሹራብ ደርባለች፣ መልእክት አለው አይደለ? እንደ አሁኑ አይደለም። ሁለት ጭልፋ ቅቤ የለውም እያልን እና አጭበርባሪዎች ብለን እንወጣ ነበር። በጣም በሱሙኒ አዎ፣ በሱሙኒ ክትፎ ትበያለሽ።
ለ25 ሳንቲሙ ክትፎ የሚገርም ጊዜ ነበር።
አንድ ብር ካተረፍኩኝ አዎ ብዙ ብር ነገ ጠዋት ትምህርት ቤት ለመሄድ ለጮርናቄም ለክትፎም ይሆነኛል። ክትፎ ስሙኒ ነው፣ ጮርናቄ ድንቡሎ ነው።
ያው እንግዲህ ወደ ኋላ መልሰው ብዙ ነገሮችን እንድናስታውስ አድርገውናል እና እስቲ አሁን ከዚህ በኋላ ያው የመጽሐፍት ቤቱ ፈርሷል እና ምን ለመስራት ያስባሉ?
አሁንም እኔ የማስበው ለመጽሐፍ ነጋዴዎች ቦታ ተሰጥቶ መጽሐፍ ለሕዝብ ማድረስ መቻል አለብን። እኔ የምመኘው እሱ ነው።
ህልሞት እሱ ነው።
ህልሜ እሱ ነው። መጽሐፍ ለሕዝብ ማድረስ መቻል አለብን። ካላነበብክ እኮ አይሆንም። ለመጽሐፍ ክብር መስጠት አለብን ብዬ ነው የምገምተው። እና ካንቲባዋን እባካችሁ ለምኑልኝ።
አይ ያው እየተመለከቱ ይሆናል።
አዎ
ምናልባት ይህን ፕሮግራም ሊያዩም ይችላሉ እና ሀሳብዎን ተቀብለው ህልሞም የሚሳካበትን መንገድ የሚያመቻቹ ይመስለኛል።
አዎ አዎ የኢትዮጵያ ይሄ ትውልድ እንዲማር ከተፈለገ፣ ከገለምሶና በለጬ እንዲላቀቅ ከተፈለገ መጽሐፍ እንዲያነብ ማድረግ ነው። መጽሐፍ እንዲያነብ ደግሞ የሚደረገው center ቦታ ላይ ቁጭ ብሎ መጽሐፍ ነጋዴዎች ቦታ ማግኘት አለባቸው ብዬ ነው የምመኘው።
መልእክቱ ይደርሳቸዋል ብለን እናምናለን።
አዎ ይድረሳቸው።
ይደርሳል።
እንግዲህ እርስዎ በመጽሐፉም በአርቱም ትልቅ ስራ ሰርተዋል በሚባል ደረጃ ኖት ያሉትና ከዛ በኋላ የመጽሐፍት ቤቶ ከፈረሰ በኋላ ምን ገጠመዎት? አሁን ላሉበት ህይወት የዳረጎት ትልቁ ምክንያት ምንድን ነው?
ከዛም በኋላ አሁን ቅርብ ዓመታት
ያው ጥሩ ገቢ ነበሮት ብዬ ነው። በፊልሙም በመጽሐፉም የተሻለ ገቢ ያገኙ ስለነበረ
እግሬስ ከውድድር ውጭ ወጣሁኝ።
ምን ገጠመዎት?
ስለዚህ የአጥንት መሳሳት ይላል እንግዲህ ሐኪሙ።
ብዙ ቦታ ሄድኩኝ፣ ምንም አይነት መፍትሄ ላገኝ አልቻልኩም። የሚገርማችሁ ነገር አንዱ ወላይታ ብትሄድ ጥሩ ነው፣ እዛ ጥሩ የአጥንት ስፔሻሊስቶች አሉ አለኝ። ግን ገንዘቡን ትችላለህ ወይ አለኝ። እንግዲህ ካልቻልኩ ምንም ማድረግ አልችልም።
በጣም ጣፋጭ አንደበት አለዎት። በዛ ላይ ደግሞ በማንበብ የበሰለ ጥሩ ልምዶትን ያካፈሉን።
እና
እንደ እርሱ አይነት አባቶች በደንብ ያስፈልጉናል። በተለይ ደግሞ ለዚህ ትውልድ በደንብ አነቃቂ ኖት ብለን እናምናለን።
ያንብብ፣ አንባቢ ይሁን።
ስለዚህ ዛሬ ለእርሶ ይጠቅማል፣ ያስፈልጋል ብለን ያሰብነውን ስጦታዎች ደግሞ እንሰጦታለን። አቶ በቀለ ጎብላንድ፣ እንግዲህ ዋና የመጀመሪያ ጥያቄዎት አሁን ላለሁበት ደረጃም ያደረሰኝ የእግሬ መታመም ነው ብለዋል። የእግሮት ህመም እንግዲህ እኛም የተለያየ ቦታ ጠይቀን ነበርና አሁን እኛ የጠየቅናቸው ሰዎች ይህንን ሕክምና የሚሰጡ ስላልሆኑ ምናልባት የእኛም ፕሮግራም የሚከታተሉ የተለያዩ የአጥንት specialty ሆስፒታሎች ያላቸው ሰዎች አሉና እርሶን መተባበር ማሳከም እንዲችሉ በዚህ አጋጣሚ ጥሪ እናቀርባለን። እንዲሁም ደግሞ ወላይታ እርሶ መታከም የሚፈልጉበት ቦታም አለ። ለእነሱም እንዲያግዞት ጥሪያችን እናስተላልፋለን።
እድሜ ይስጣችሁ፣ ክትፎ በሶኒ ብሉ።
አሜን አሜን።
እንግዲህ ከዛ በተጨማሪ ያው ከመነሻዎት ጀምሮ ከመጽሐፍ ጋር ያለው ቁርኝት በጣም የሚገርም ነው። የእውነት ለእኛም ብዙ የሚያስተምረን ነው። የሚወዱትን ሙያ እዚህ ድረስ አስቀጥሎ ዛሬ ላይም ሆኖ በዚህ ሁኔታ ውስጥ ሆኖ መስራት የሚፈልጉ ስራም እሱን እንደሆነ አጫውተውን ነበር። ኢቢኤስ ቴሌቪዥን ደግሞ ለዚህ ስራዎት የሚሆኑትን መነሻ ካፒታል ገንዘብ ያበረክትሎታል።
እድሜ ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ፣
በተጨማሪ ደግሞ ያው ትልቅ አባት ኖት፣ የሀገር ባለውለታ ኖት። ይህንን ደግሞ የመንግስት አካል ጥያቄዎትን ሰምቶ መልስ እንዲሰጦት እኛም እየተመኘን የመንግስት አካልም ደግሞ ይህን ጥያቄዎትን ይመልሳል ብለን በእርግጠኝነት ያው ጥሪዎትን በቀጥታ አስተላልፈናል።
እድሜ ይስጣችሁ። እድሜ ነው የምመኝላችሁ።
አሜን።
አዎ
በተጨማሪ ደግሞ የኢትዮጵያ ሕዝብ ደግ ነውና ይህንን ሀሳቦትን ይህንን ህልሞትን ከጎኖት ሆኖ ከግብ እንደሚያደርስልዎት ትልቅ እምነት አለን። በዚህ አጋጣሚ ደግሞ ጥሪያችንንም እናስተላልፋለን።
በጣም አመሰግናለሁ።
ፈጣሪ ጤናና እድሜ ደግሞ ጨምሮ ይስጡት።
አሜን
ስለዚህ በቀጣይ ደግሞ ስንገናኝ የሚፈልጉትን የወደዱትን እድሜ ልኮትን ሲሰሩ የነበሩበትን መጽሐፍት ቤት በጥሩ ቦታ ከፍተው እንገናኛለን ብለን እናስባለን። እኛም መተን መጽሐፍ ምንገዛ ያድርገን።
አሜን አሜን አሜን።
አሜን፣ አሜን፣ አሜን። ዋናው አሜን ነው።
አዎ።
ፕሮግራማችን ይህንን ይመስል ነበረ። ከቀጣይ የእሑድን በኢቢኤስ ፕሮግራም ጋር አብረን እንሆን።